በኢትዮጵያ ውስጥ በየዓመቱ 20 ሺህ የሚደርሱ አዲስ የሚጸነሱ ህጻናት ለ hydrocephalus ወይንም ደግሞ ለጭንቅላት ውስጥ ከመጠን በላይ ውሃ መቋጠርና ለ spina bifida ማለትም ለነርቭ ዘንግ ክፍተት ተጋላጭ እንደሚሆኑ ምን ያክሎቻችን እናውቃለን?
እንግዲህ ዛሬ በአገራችን ውስጥ ሆፕ የ spina bifida ወይም የነርቭ ዘንግ ክፍተትና የ hydrocephalus የጭንቅላት ውስጥ ውሃ መጠራቀም ችግር ያለባቸውን ህጻናት የሚያግዝ አንድ አገር በቀል የሆነ ተቋም አለ። ወደዚህ ተቋም ሄደን spina bifida ምን ማለት ነው፣ hydrocephalus ስ ምን ማለት ነው፣ በሕክምናው ረገድ ያለው ነገር ምን ይመስላል የሚሉትን ነገሮችና እንደዚሁም ደግሞ ከ spina bifida ጋር አንድ ልጅ በሚወለድበት ጊዜ ወላጆች ምን አይነት ሂደት ውስጥ ይሄዳሉ የሚለውን የአንዲት እናት ተሞክሮ ወደ እናንተ ይዘንላችሁ መጥተናል። አብራችሁን ቆዩ።
ለመሆኑ የነርቭ ዘንግ ምንድን ነው? የነርቭ ዘንግ ማለት በጀርባችን የጭንቅላትና የህብለ ሰረሰር ነርቭ ሆኖ የሚያድግ ሲሆን ይህ የሚሆነው በእርግዝና ከ21ኛው እስከ 28ኛው ቀን ባለው ጊዜ ውስጥ ነው። የነርቭ ዘንግ ክፍተት በሽታስ ምንድን ነው? ይህ የነርቭ ዘንግ ከ21ኛው ቀን ጀምሮ እስከ 28ኛው ቀን ባለው ውስጥ መዘጋት ያለበት ሲሆን ካልተዘጋ ግን የነርቭ ዘንግ ክፍተት በሽታን ያመጣል። ይህ በሽታ በአብዛኛው የሚፈጠረው እርግዝና እንደተፈጠረ በመጀመሪያው አንድ ወር ውስጥ ሲሆን በሽታው ከአንጎል ጀምሮ እስከ ህብለ ሰረሰር ድረስ ያለውን አፈጣጠር ያጠቃል። በአብዛኛው የሚፈጠረው የ folic acid ወይንም የቫይታሚን ቢ እጥረት በሚከሰትበት ጊዜ ነው። የነርቭ ዘንግ ክፍተት ባለመዘጋቱ ምን ሊፈጠር ይችላል? የታችኛው የነርቭ ዘንግ በማይዘጋበት ጊዜ በጀርባ ላይ የሚፈጠር ክፍተት ወይንም spinal bifida ተብሎ የሚጠራ በሽታ ይከሰታል። ይህ በሽታ ሊከሰት የሚችለው በመጀመሪያዎቹ 4 የእርግዝና ሳምንታት ውስጥ ሲሆን በሰውነት ውስጥ ያለው ህብለ ሰረሰር በትክክል ማደግ ሳይችል ሲቀር አከርካሪ ላይና የነርቭ ስርዓት ላይ ዘላቂ የሆነ ከፍተኛ ጉዳት ያደርሳል። ይህ ደግሞ በተወሰነ ደረጃም ቢሆን ሽባነትን ያመጣል። በሽታው ያለባቸው ህጻናትም ሆኑ አዋቂዎች የሰገራና የሽንት መቆጣጠር ችግር በአብዛኛው ይታይባቸዋል። Spinal bifida ወይም የጀርባ ላይ ክፍተት በአብዛኛው እንደ እባጭ ሆኖ በውጭው የጀርባ ክፍል ላይ ይታያል። ይህ እባጭ መሰል ነገር በውስጡ ፈሳሽ የሚቋጥር ሲሆን አንዳንድ ጊዜ ይህ እባጭ በስስ ቆዳ ቢሸፈንም ብዙውን ጊዜ ግን የተጋለጠ ነው። ከዚህም የተነሳ በዚህ በሽታ የተጠቁ ሰዎች አብዛኛውን ጊዜ እግርና እጃቸው ደካማ ይሆናል። ስለዚህም ይህ በሽታ ኖሮባቸው የሚወለዱ ህጻናት በጊዜ የቀዶ ጥገና ሕክምና ማግኘት ይኖርባቸዋል። ሌላው ከነርቭ ዘንግ ክፍተት ጋር ተያይዞ የሚመጣው ችግር ምንድን ነው? ሌላው ከዚህ ጋር ተያይዞ የሚመጣው በሽታ hydrocephalus ወይም የጭንቅላት ውስጥ ውሃ መቋጠር በመባል ይታወቃል። ይህ በሽታ በጭንቅላታችን ውስጥ ያለው ፈሳሽ በመጨመሩ ወይንም በመብዛቱ ምክንያት የሚከሰት በሽታ ነው። ይህ ችግር ከልጁ ጋር አብሮ ሊወለድ ወይንም ከተወለደ በኋላ ሊፈጠር ይችላል። ፈሳሹ የሚመረተው በአንጎል ውስጥ ባለ choroid plexus በተባለ እጢ ነው። የፈሳሹ በጭንቅላት ውስጥ መመረትና ስርገት አለመመጣጠን እንዲሁም የቱቦዎች መጥበብ የጭንቅላት ውስጥ ውሃ መቋጠርን ያመጣል። በተለይም በጨቅላ ህጻናት ላይ የጭንቅላት የዙሪያ መጠኑም እየጨመረ ይመጣል። ይህ hydrocephalus የተሰኘ በሽታ በወላጆችም ሆነ በልጆች ስህተት የሚፈጠር አይደለም።
በእርግዝና ወቅት ወይንም ልጆች ከተወለዱ በኋላ በሚፈጠር ኢንፌክሽን ሊፈጠር ይችላል። በጊዜ ሕክምና ካላገኙ ራስ መሳትና ሞትንም ሊያስከትል ይችላል።
እሺ፣ ስሜ ቤዛ በሻ ይባላል። ያው የ Hope SBH መስራችና ዋና ስራ አስኪያጅ ነኝ። አዎ፣ ወደ አንድ 6 ዓመት ወደ ኋላ ወስድሻለሁኝ። ይሄንን ድርጅት ለመመስረት ምክንያት የሆነኝን ነገር ሳወራ ሁለተኛ ልጄን በወለድኩበት ጊዜ ነው። ሁለተኛ ልጄ ከ spina bifida እና hydrocephalus ጋር ወይም ደግሞ የጭንቅላት ውሃ ክምችትና የነርቭ ዘንግ ክፍተት ከምንለው የጤና ችግር ጋር የተወለደው በዛን ጊዜ ነው። ይሄ ችግር መኖሩን፣ በዚህ ችግር ምክንያት ምን ያህል ሰዎች እንደሚቸገሩ፣ እንደሚጎዱ፣ ምን ያህል ሰዎችን እየነካ እንዳለ፣ ምን ያህል ቤተሰቦችን እየነካ እንዳለ ማየት የቻልኩት በዛ ምክንያት ነው። ከዛ በኋላ ነው እንግዲህ በሂደት ቀስ በቀስ አንድ ነገር አስተዋጽኦ ለማበርከት ከማሰብ በመነሳት በሂደት ያው ድርጅት ወደ መመስረቱ የመጣሁት ማለት ነው። አዎ፣ በክትትል ወቅት መታወቅ ይችላል ወይ የሚለው እውነት ነው። በክትትል ወቅት መታየት አለበት፣ መታወቅ አለበት። ብዙ ጊዜ ግን አሁን በእኔም ገጠመኝ ምንድን ነው፣ already ስድስተኛ ወር ውስጥ ከገባሁኝ በኋላ ነው ያወቅኩት። ስለዚህ ስድስተኛ ወር ላይ ሆነሽ ረፍዷል ጊዜው። ያንን ለማወቅ ምንም ለማድረግ የረፈደ ጊዜ ነው። ሌሎችም ደግሞ ወላጆች አሉ እንደዚሁ 6 ወር፣ 7 ወር፣ 8 ወር፣ 9 ወር ውስጥም የሚያውቁ ማለት ነው። ግን ቀደም ብሎ ነው መታወቅ ያለበት። ከታወቀ እንደ ወላጁ ፍላጎት፣ እንደ ወላጆቹ ውሳኔ መወሰን ይችላሉ ምን ማድረግ እንዳለባቸው። ቀድሞም ሌሎችም እንደዚሁ ከማስተካከያ ነገሮችን መውሰድ የሚቻል ከሆነ ቀድሞ በሚደረጉ ክትትሎች ወቅት ነው ማወቅ የሚቻለው። ግን ያው በሀገራችን ብዙ ጊዜ አንደኛ ወደ ሕክምናው የምንመጣው እርግዝና ከተፈጠረ ከተወሰኑ ወራት በኋላ ነው። ሁለተኛ ደግሞ የራሱ የክትትል ሂደቱንም service ኡንም ስታየው ደግሞ በአብዛኛው በጣም professional እና quality ው standard ኡ high አይደለም። ለምሳሌ ችግሩ እያለ ችግሩ ላይታይ ይችላል። ስለዚህ ነገሮች ከረፈዱ በኋላ ነው ሰዎች የሚያውቁት ማለት ነው። ልጄ ጽንሱ ማለት ነው ይሄ የጤና ችግር እንዳለበት ከታወቀ እንግዲህ ያው በስድስተኛ ወሩ አካባቢ ነው ብዬሻለሁ የታወቀው። እና ከዛ ጊዜ ጀምሮ ምንድነው ችግሩ፣ ምንድነው ማድረግ ያለብኝ የሚለውን ነገር ከተለያዩ ሆስፒታሎችን፣ የጽንስና የእናቶችን የጤና ክትትል የሚያደርጉ ተቋማትን ብዙ ቦታ ሄጃለሁኝ። ምንድን ነው ውሳኔው መሆን የሚለውን በጣም ግራ አጋቢ ነበረ። መቀጠል አለበት የለበትም የሚለው በጣም ግራ አጋቢ ነበረ። ግን የሆነ ሆኖ ከተወለደ በኋላም እንደዚሁ ይተርፋል የሚል ሀሳብ አልነበረም። ስለዚህ ብዙ ውጣ ውረዶች የሞሉበት ጉዞ ነበረ እና ረጅም ጊዜ ሆስፒታል ውስጥ ቆይተናል። በጣም ረጅም ጊዜ ነው ሆስፒታል የተኛው ልጄ። በዛ እንግዲህ ሂደት ውስጥ surgery ተሰርቶለታል። የመጀመሪያው surgery የተሰራለት በ2 ሳምንት ጊዜው ነው። ሁለተኛው surgery የተሰራለት በሁለተኛው ወር ነው። ያ በሌሎች complication ኖች ምክንያት ሶስተኛ surgery ም እንደዚሁ በቅርብ ተሰርቶለታል። ይሄ ማለት እንግዲህ ብዙ ከዚህ ጤና ችግር ጋር ተያይዞ እንደየጤና ችግሩ ደረጃ እና አይነት ብዙ ጊዜ የቀዶ ጥገና ሕክምና የሚያስፈልጋቸዋል። ከኢንፌክሽን ጋር ተያይዞ ያሉ ሕክምናዎችም ያስፈልጓቸዋል። በእነዚህ ሁሉ የሕክምና ፍላጎቶች ውስጥ ያው ከሆስፒታል ጋራ ብዙ አጠፊም ማለት ነው። በሀገራችን ውስጥ ይሄንን የጤና ችግር treat ለማድረግ፣ ለማከም ወይም የሚያስፈልጉትን ድጋፎች ለማድረግ ያለን አቅም በጣም ዝቅተኛ ነው፣ ወይም በጣም ገና መሰረታዊ በምትዩ አይነት ደረጃ ነው ያለው። እሱም መሰረታዊውም ድጋፍ ተደራሽ አይደለም። በጣም ጥቂቶች፣ በጣም እድለኞች ናቸው ይሄንን የሚያገኙት። እሱ ምን ያህል ውጤታማ ነው ስትይ ብዙ ጥያቄ ውስጥ የሚገቡ ነገሮች አሉት። ግን ደግሞ ተጀምሯል አለ። ስለዚህ እኔ ሀገር ውስጥ በነበረው ነገር በእርግጥ የተሻለ ሕክምና ባገኝ ደስተኛ ነበርኩኝ፣ ግን አቅሙ ስላልነበረኝ ወደ ሌሎች አማራጮችን መፈለግ አልቻልኩኝም። ሰው ሀገር ውስጥ ነው ሕክምናዎቹን በሙሉ የተከታተልኩት። ስለዚህ በጥቅሉ ግን ተደራሽ አይደለም የሕክምና አገልግሎታችን። በጣም ብዙዎች አገልግሎቱን ይፈልጋሉ፣ ግን ተደራሽ አይደለም። አገልግሎቱም የሚሰጠው ያለውም አገልግሎት በብዙ አይነት ፈተናዎች የተሞላ፣ ብዙ ነገሮች መስተካከል ያለባቸው፣ ብዙ ከመንግስት ማሻሻያዎች ማስተካከያዎችን የሚፈልግ የአገልግሎት ዘርፍ ነው። ይህንን ይመስላል። ድርጅታችን የተቋቋመው በመጀመሪያ ያው የዛሬ 4 ዓመት ተኩል በፊት እዚህ ችግር ዙሪያ ብዙ ወላጆች በጣም ብዙ ግራ መጋባት አለ። የት እንደምትሄጂ አታውቂውም። እንደ ወላጅ እንደዚህ አይነት ልጅ ይዘሽ፣ እንደዚህ አይነት ችግር ይዘሽ ምን ማድረግ እንዳለብሽ፣ ችግሩ ራሱ ምን እንደሆነ መረጃዎች አይኖሩሽም እና በብዙ ግራ መጋባቶች በብዙ ጥያቄዎች የተሞላ ነው የሚኖሩሽ ጊዜያት። እና ከዛ የተነሳ ቢያንስ ይሄንን ማህበረሰብ ሌላ ነገር ማድረግ እንኳን ባይቻል በዚህ ችግር ውስጥ አልፈው ልጆቻቸውን ያሳደጉ ወላጆች አሉ። ገና ደግሞ አዳዲስ ደግሞ ህፃናትን የሚቀበሉ ቤተሰቦች አሉ። እንደ ወላጅ እርስ በርስ መደጋገፍ የምንችልበትን platform መፍጠር ነበር የመጀመሪያው ሀሳብ። ሁለተኛ ደግሞ ይሄንን ነገር አይተው እዚህ ላይ ተጽዕኖ መፍጠር የሚችሉ አካላትን፣ የመንግስት አካላትን ሊሆን ይችላል፣ መንግስታዊ ያልሆኑ ተቋማትን ሊሆን ይችላል፣ ግለሰቦችን ሊሆን ይችላል፣ ነገሩን ለማሳየት እንድንችል advocate ለማድረግ ወይም ለሚያስፈልጉ ነገሮች ጉዳዩ ላይ አጽንኦት እንዲሰጠው ለማስተዋወቅ ነገሮችን ታስቦ ነው ድርጅቱ የተመሰረተው። ይሄ ሲሆን እንግዲህ በዋናነት አንደኛ መከላከል ላይ በጣም እንግዲህ ችግሩ ውስብስብ እንደመሆኑ፣ በጣም የልጆቹን ሕይወት ትልቅ ጫና ውስጥ የሚያስገባ ነገር እንደመሆኑ፣ የቤተሰብን ሕይወት በጣም የሚጎዳ በብዙ ፈተና የሚሞላ ችግር እንደመሆኑ እዚህ ነገር ውስጥ ምንም ጥሩ ነገር ባይታይም እንደ ጥሩ ነገር የምንቆጥረው ነገር ግን መከላከል መቻሉን ነው። ስለዚህ መከላከል እንችላለን። አንድ የኔ ልጅ ከዚህ ችግር ነፃ ሆኖ ቢወለድ ለእኔ ምን ማለት ነው፣ ለልጄ ምን ማለት ነው፣ ለቤተሰባችን ምን ማለት ነው ብለሽ ስታስቢውና ይሄንን ወደ ራስሽ ቤት ደግሞ ስታመጪው ትኩረት የሚገባው ብዙ ሊሰራለት የሚገባ ጉዳይ ነው። በኋላ ላይ ደግሞ ባይሰራበት እንደ ሀገር እንደ ቤተሰብ ምን ይዞ ሊመጣ ይችላል የሚለውንም ነገር ስታስቢው አሁን ላይ እንደ ቤተሰብ ነው የምናስበው። ምክንያቱም እኔ እንደ ግለሰብ ነው ማወራሽ፣ ከኔም ጋር ያሉት በዚህ ድርጅት ውስጥም እንደ አባል ሆነው ያሉት እስከ 3000 በላይ አባላት አሉ። እነዚህ ከ3000 በላይ የሆኑ አባላት በተለያየ መልኩ ከዚህ ድርጅት አገልግሎት የተጠቀሙ ናቸው። እንግዲህ ለእነዚህ ሁሉ ቤተሰቦች ይሄ ምን ማለት ነው ብለሽ ስትይ በደንብ ይገባቸዋል። በተለይ በዚህ ፈተና ውስጥ ያለፉ ቤተሰቦች እና በዚህ ፈተና ውስጥም ደግሞ ያላለፉ ሰዎች እኛ ከምንለው ቢያንስ ነገሮችን መረዳት ይችላሉ ብዬ አስባለሁ። ስለዚህ መከላከል ላይ ማስተዋወቅ፣ ሰዎች የራሳቸውን ኃላፊነት በመወጣት ችግሩን መከላከል እንዲችሉ ግንዛቤ ማስጨበጥ ነው የመጀመሪያው ዓላማ የነበረው ማለት ነው። ሁለተኛ ደግሞ እየተሰጠ ያለው በመንግስት ተቋማት ውስጥ እየተሰጠ ያለው አገልግሎት ብዙ ብዙ ክፍተቶች ያሉት ስለሆነ እነዛን ክፍተቶች ደግሞ እንደ ባለቤት ይዞ እየተከታተለ በመንግስትም አካባቢ በሌሎችም ተቋማት ድጋፍ ሰጪ አካላትም ጋር በቀጣይነት በቋሚነት ይህንን ችግር ጉዳይ ብሎ ይዞ የሚከታተለው advocate የሚያደርግለት ተቋም ያስፈልገዋል። ስለዚህ ያም ነው ሁለተኛው። እንዲሁም ደግሞ ድጋፍም ይፈልጋል። ስለዚህ ብዙ ትኩረት ሊሰጣቸው የሚገቡ የጤና ችግሮች እንደ ሀገር ስላሉን እያንዳንዱ ዜጋ የድርሻውን አስተዋጽኦ ማድረግ መቻል ይኖርበታል። መንግስታዊ ያልሆኑ ተቋማትም እንደዚሁ የየበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል። ስለዚህ ከዛ አንጻር በሕክምና አገልግሎቱ ዙሪያ የራሳችንን አስተዋጽኦ ለማበርከት ነው። ስለዚህ የመጨረሻው ደግሞ የህይወት ዘመን እንክብካቤ ያስፈልጋቸዋል። ይሄ ደግሞ ከቀዶ ጥገናው ጋር ወይም ከሌሎች የሕክምና ድጋፎች ቀጥሎ የሚመጣ ሁል ጊዜ በቤት ውስጥ የሚኖር የኃላፊነት ህይወት ነው።
ይህንን ህይወት ደግሞ ያው ብዙ ጊዜ ሕክምና ላይ በጣም በዛ ብንል 4 ወር፣ 5 ወር፣ 6 ወር ልናሳልፍ እንችላለን በሆስፒታል ውስጥ። ከዛ ከወጣን በኋላ ግን እድሜ ልካቸው ነው ቤት ውስጥ ነው የሚሆኑት። ልንከላከል የምንችላቸው የአካል ጉዳተኝነቶች አሉ። ከ nerve functionality ወይም ከጡንቻዎቻቸው መስራት ጋር ተያይዞ ቀን በቀን የሚሰሩ ልምምዶች መኖር አለባቸው። እንደ ፊዚዮቴራፒ አይነት የአካል እንቅስቃሴዎች መኖር አለባቸው። ቁስልን መከላከል፣ ሌሎችም እንደዚሁ የአእምሮ ንቃታቸውን የሚደግፉ አይነት የተለያዩ ድጋፎች ይፈልጋሉ። በእኛ ሀገር ደረጃ ከንግግር ክህሎት ጋር፣ ከመስማት፣ ከማየት፣ ከእንቅስቃሴ ጋርም እንደዚህ ተያይዞ በጣም multidisciplinary የሆነ የተለያዩ ክህሎቶችና ሙያዎች ድጋፍ የሚፈልጉ ልጆች ናቸው እነዚህ ልጆች። እና በእኛ ሀገር በጣም ሩቅ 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 ነን ያለ ነው። ግን ቢሆንም ደግሞ መጀመር አለብን። ከሆነ ቦታ ነው የምንጀምረው። ስለዚህ ያው ያንንም እዛም ላይ ለመስራት ታስቦ ነው የተጀመረው ማለት ነው። አዎ፣ መከላከል ላይ እንዴት መከላከል እንችላለን የሚለው በጣም መሰረታዊ ጥያቄ ነው። ከእርግዝና በፊት ነው እንግዲህ folic acid በእኛ ሀገር ልምምድ ብዙ ጊዜ ጽንሰት ከተፈጠረ በኋላ፣ እሱንም ደግሞ ከ1 ወር፣ ከ2 ወር፣ ከ3 ወር በኋላ ሊሆን ይችላል የሕክምና አገልግሎቶች ውስጥ የምንሄደው። ግን መሆን ያለበት ጽንሰት ከመፈጠሩ ከ1 ወር በፊት ጀምሮ እናትየው ራሷን በ folic acid በሌሎችም የአስፈላጊ የምግብ ንጥረ ነገሮች ብቁ አድርጋ ዝግጁ አድርጋ ነው መጠበቅ ያለባት። ያ በጣም ጤነኛ ልጅ ለመውለድ ከፍተኛ አስተዋጽኦ አለው። በዚህ በ spina bifida እና hydrocephalus ጋር ተያያዥ በሆኑ ችግሮች እስከ 75% ድረስ ይህንን የመከላከል አቅም አለው። ስለዚህ አንድ እናት ለጽንሰት ከመጋለጧ በፊት ከአንድ ወር በፊት ጀምራ በ folic acid የበለጸጉ ምግቦችን በመመገብ በተፈጥሮ ማለት ነው። ወይንም ደግሞ እንደው እርግጠኛ ለመሆን ደግሞ folic acid በእንክብል መልኩም ፋርማሲዎች ውስጥ ይገኛል። ከ iron ጋር ሊሆን ይችላል፣ ብቻውን ሊሆን ይችላል። እነዛን በመውሰድ ቅድመ ዝግጅት ማድረግ ይኖርባታል ማለት ነው። ይሄ ማዕከል ምንድን ነው የሚሰራው የሚለውን address አድርገን እንጀምርና ይሄ ማዕከል ያው በዋናነት የሚሰራቸው ስራዎች አንደኛው ከሆስፒታል ጋር ተያይዞ ሆስፒታል ውስጥ ያለው አልጋ በጣም ጥቂት ነው። በጣት የሚቆጠር አልጋ ነው ለዚህ ሁሉ ታካሚ እንደ ሀገር ያለን። አሁን ላይ ያሉት የሕክምና ተቋማት ቅዱስ ጴጥሮስ ሆስፒታል፣ ዘውዲቱ መታሰቢያ ሆስፒታል እና አሁን ደግሞ በተወሰነ መልኩ ጳውሎስም እንደዚሁ የተጀመረበት ሁኔታ አለ። ይሄ በአዲስ አበባ ውስጥ ስላለው ነው የምንነጋገረው። ክልሎች ውስጥ ሀሳብ አለ፣ ግን ብዙ ምን ያህል ውጤታማ ሆኗል የሚለውን እንግዲህ ከባለሙያዎች ብንሰማው ነው የሚሻለው። ግን በእኛ ደረጃ ከተለያዩ እዚህ ማዕከል ውስጥ ራሱ የምታያቸው ከተለያዩ የሀገሪቱ ክፍል የመጡ ቤተሰቦችን ነው። ምክንያቱም በየአካባቢያቸው አገልግሎቱ ስለሌለ የሚመጡት ወደ አዲስ አበባ ነው። አዲስ አበባ ውስጥ ሆስፒታሎች ውስጥ ካለው ከፍተኛ የአልጋ ጥበት አንጻር በጣም ብዙ waiting list አለ። እነዚህ ልጆች በ72 ሰዓት ውስጥ ቀዶ ጥገና ማግኘት ሲኖርባቸው አንድ ዓመት እና ከዛ በላይ ነው የሚጠብቁት። በህይወት ተርፈው እድሉን ያገኙ ልጆች ያው ሆስፒታል ውስጥ ገብተው ሕክምናውን ያገኛሉ። እነዚህን ቤተሰቦች ብዙ ዋጋ ከፍለው ወደ ከተማዋ የሚመጡትን ቤተሰቦች አንደኛ ለተለያዩ ጥቃቶች እንዳይጋለጡ፣ ዝርፊያዎች እንዳይጋለጡ፣ ህፃናቱም ለባሰ የጤና ችግር እንዳይጋለጡ እነሱን መጠበቅ፣ መንከባከብና የሚያስፈልጋቸውን አገልግሎት አግኝተው መመለስ እንዲችሉ ማገዝ ነው የዚህ ተቋም አንደኛው ስራ። ይሄ ደግሞ ከሆስፒታል በፊትም ከሆስፒታል በኋላም ያለውን ነው። አልጋ እንደሚሰጣቸው እኛ በጣም በቅርበት የምንሰራው ከሆስፒታሎቹ የተለያዩ department ኦች አሉ፣ ከእነሱ ጋር እንሰራለን። ስለዚህ እነዚህ ልጆች መቆየት አለባቸው፣ አልጋ እንሰጣቸዋለን የሚል ሀሳብ ከዛ ሲመጣ እነሱ ናቸው ወደዚህ የሚልኩልን ማለት ነው ቤተሰቦችን። እኛ እዚያ ቆይተናቸው አልጋ ሲለቀቅ ደግሞ እንልካቸዋለን። Surgery ተሰርቶላቸው ከ surgery በኋላ ደግሞ ረጅም ርቀት ከመጓዛቸው በፊት እዚህ ቆይተው neurosurgeon check አድርጓቸው ወደ መጡበት ይመለሳሉ ማለት ነው። ይሄ እንግዲህ መንገድ ላይ የሚያጋጥሙ ኢንፌክሽኖችን፣ የቁስል መፈታቶችን ወይም የስፌት መፈታቶችን እንደዚህ ለመከላከል ነው የሚያግዘው። ሌላው ደግሞ ስልጠና አለ እዚህ ተቋም ውስጥ የሚሰጥ።
የ spina bifida ልጆች ያው ከ90% በላይ የሽንትና ሰገራ የመቆጣጠር ችግር ይኖርባቸዋል። በህይወት ዘመናቸው የሚቀጥል ችግር ነው። ይህንን እንዴት አድርገው ተቋቁመው ማህበራዊ ነገራቸው ላይ active ሆነው ጤናማ ሆነው መቀጠል ይችላሉ ለሚለው ጥያቄ ነው መልስ የሚሰጠው ማለት ነው ይሄ ስልጠና። ስለዚህ በቀላሉ ወላጆች የልጆቹን ሽንታቸውን እንዲሁም ደግሞ ሰገራቸውን እንዴት መቆጣጠር እንዳለባቸው ነው የምናሰለጥናቸው። ከዛም በኋላ ደግሞ ከዛ ጋር ተያያዥ የሆኑ በገበያ ላይ የማይገኙ የሕክምና ቁሳቁሶችን እዚሁ እንሰጣቸዋለን። ድጋፍ ከሚያደርጉልን የተለያዩ ተቋማት ከውጪ የሚመጡ ቁሳቁሶች ናቸው እነዚህ። ስለዚህ ይህንን ይመስላል፣ ክትትል አላቸው። ሌላው የመጨረሻው ደግሞ የወላጆች ማማከር ነው። እንዳልኩሽ ቅድም ብዙ ጥያቄዎች አሉን ወላጆች፣ ብዙ ያልተመለሱ፣ ብዙ ከአገልግሎት ጋር በአጠቃላይ ምንድን ነው ይሄ ነገር፣ ምን ማድረግ እችላለሁ፣ ይሄንን አገልግሎት የት ማግኘት እችላለሁ፣ ብዙ ጥያቄዎች አሉን እና እነዛን ጥያቄዎች ቢያንስ ኖረው ካለፉትና ብዙ ልምድ ካላቸው ሌሎች ቤተሰቦች እንዲሁም በተቋምም ደረጃ ከተቋሙ መረጃዎች የሚያገኙበት ቦታ ነው ማለት ነው። እንግዲህ ለሚመለከቱን ተመልካቾች ማስተላለፍ የምፈልገው መልእክት በዋናነት እያንዳንዱ ቤተሰብ፣ እያንዳንዱ ግለሰብ ይሄ ችግር አሁን በተማረም ባልተማረም በከተማም በገጠርም ብዙ አለና ከመጣ በኋላ ብዙ ወጣቶች በጣም በጣም ወጣት የሆኑ ወላጆችን እናያለን። በጣም ደግሞ በእድሜም የገፉ ወላጆችን እናያለን እና እኔ ጋ አይመጣም እከሌ ጋ ይመጣል የሚባል ነገር የለውም። ቀድሞ በመዘጋጀት የኔ እናት ምናልባት ብዙ ልጆች ሊኖሯት ይችላሉ። በማንኛቸውም አልመጣም ሊሆን ይችላል። እኔ ግን ካሉኝ ጥቂት ልጆች መካከል ደግሞ ተከስቶ ሊሆን ይችላል። ስለዚህ ይሄ እንደዚህ ነበር፣ እንደዚህ እንዴት አልሆነም እያልን በብዙ ጥያቄዎች ውስጥ ይሄ የተጠና ብዙ የተጠና case ስለሆነ ቢያንስ አሁን በደረስንበት ሳይንሳዊ እውቀት ደረጃ የሚገባንን ጥንቃቄ አድርገን ቤተሰባችንን እንጠብቅላለሁ። በጣም አመሰግናለሁ።
እሺ እንግዲህ ተመልካቾቻችን የዛሬው ፕሮግራማችን የተከታተላችሁ ሲመስል ነበር። ስለ spina bifida እንግዲህ የተለያዩ ግንዛቤዎችን አግኝተንበታል ከዚህ ፕሮግራም። ምንድን ነው spina bifida፣ እንዲሁም ደግሞ እናቶች በእርግዝና ወቅት ምን ምን ጥንቃቄዎችን ማድረግ አለባቸው፣ ምን ምን ቅድመ ሁኔታዎችንስ ማሟላት አለባቸው spina bifida እንዳይከሰት በልጆቻችን ላይ የሚለውን ብዙ ነገር ተምረንበታል።
እንግዲህ ያው ከቤዛ ተሞክሮ እንዳየነው ለ spina bifida እና hydrocephalus ድርጅት በማቋቋም መደረግ ያለባቸውን ነገሮች በአጠቃላይ ያደረገች ነው። የምትችሉ በአጠቃላይ ከጎኗ እንድትቆሙ፣ እንደዚሁም ደግሞ በእርግዝና እድሜ ላይ ያላችሁ ሴቶች በአጠቃላይ ከመረገዝ በፊት folic acid መውሰድ እንዳለብን ማስታወሻ እንድንይዝ በዚህ አጋጣሚ ለመናገር ፈልጋለሁ። እንግዲህ ዛሬ ህይወት ይሄን ይመስል ነበረ። ሳምንት እንገናኝ።